ቤዛ ክፍል 18 ይዤላችሁ ከች ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ኢትዮጵ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ቪዛ 18 ተለቋል ማለት ነው። እኔም ለእናንተ ይዤላችሁ ከቸች ብያለሁ። እንግዲህ ቪዛ እና ሳሚ ፍቅራቸውን እየቀጩ ነው። ሱራፌል እየተቃጠለ ነው። እንግዲህ ቪዛና ሳሚ በጣም ደስ የሚል ሁኔታ ላይ ናቸው ማለት ነው። እንግዲህ ማነው ስሙ ሱራፌል በጣም ተናዷል። በጣም እየተሰቃየ ነው ያለው። ሳሚም ደስተኛ ነው። ዶክተሩ ደግሞ ሳሚን እፈልግሃለሁ ብሎ ካገኘው በኋላ ናቶ ለመኪና ውስጥ ግባ እፈልግሃለሁ ብሎ በጣም ሲጮህበት፣ እቺ ማነው ስሟ ሳሚን የምትወደው ልጅ ደግሞ አብራው ስለነበረች በጣም ደነገጠች። ከደነገጠች በኋላ እንግዲህ ሳሚ ገብቶ አናግሮት ነበር፣ አስፈራርቶት ነበር። ከቪዛ ራቅ ላትጋጋጥ ምንድን ነው የሆነ ትረት ትርቶለት ነበር፣ ጠፋብኝ እንጂ እና ከቪዛ ጎን ራቅ ብሎት ነበረ። እሱም እንግዲህ ማስጠንቀቂያ ሰጥቻለሁ ሲለው ዶክተሩ ማስጠንቀቂያ ሳይሆን ማስፈራሪያ ብለህ ታስበው አሰበው ብሎ ትቶት ወረደ ማለት ነው። እንግዲህ የሳሚ እህት ዛሬ ከሐኪም ቤት ወጥታ ወደ ቤቷ ሄዳለች ማለት ነው። ከሉሲ ቤት ባንዳ ላይ አብረው ነው የሚኖሩት። ከዛ በኋላ ደግሞ በጣም ሞቅ ደመቅመቅ አድርገው ተቀብለዋታል። አቀባበልም አድርገውላታል። እንግዲህ ይሄ የእንትና ባል የቪዛ ባል ይቺ ከሀዲ ጓደኛዋ ጋር ተገናኝተው ዛሬ ከኔ ወጥመድ ካመለጠ እሰራለታለሁ እያለች ነበረ። ወጥመድ ትልቅ ወጥመድ አዘጋጅታለታለች ማለት ነው። እንግዲህ ከሀዲና ከሀዲ ሲገናኝ ዙሮ መካደካዱ የማይቀር ነውና ሌላ ክደት ልፈጽምበት ነው። ምክንያቱም ባለቤቴን እወዳታለሁ፣ አፈቅራታለሁ፣ ካሁን በኋላ ከባለቤቴ ራቂ ብሎ ሲላት አንተ ለራስህ ብቻ ወጥመድ ልታዘጋጅ ነው እንጂ በፍጹም ልግላት የነበረውን የትዳር ጓደኛህን ዛሬ ተመልሰህ አታፈቅራትም። ስለዚህ አንተ ለብቻህ ለማድረግ ነው ንብረቱን እኔን እያባረርከኝ ያለኸው፣ ሌላ ወጥመድ አዘጋጅተህ ልገላት ነውና አንተ ጓደኛ የራቅ እያለች እሷ ራሱ ስታስጠነቅቀው ነበረ። እሱ ግን የእውነትም አፍቅሯታል ቤዛን እንደገና በጣም ወዷታል። ምክንያቱም በዶክተሩ ቅናት በጣም ይዞታል፣ በሳሚ ቅናት ይዞታል። የድሮውን ትውስታ ያስታውሳል በፊት ሲሆን የነበረውን። እንግዲህ ቤዛና ሳሚ ደግሞ በጣም እየተፋቀሩ ቦታ ለቦታ እየሄዱ ፍቅራቸውን ሲገላለጹ እኔና ሱራፌል የነበረንን ጊዜ የመጀመሪያ ፍቅር የተሰማኝን ስሜት አሁንም እየተሰማኝ ነው ሳሚዬ እያለችው ነው። እንግዲህ እሱ ደግሞ በሳቅ ፍንድቅ እያለ በጣም ደስተኛ ሆኗል ማለት ነው። ሳሚ እንግዲህ ሳሚ በወዳም በወዲህም ጥላቶቹ እንደ ድንጋዮች ቢበዙም እሱ ግን በጥንካሬው ቀጥሏል ማለት ነው። ከዚህ ዶክተሩ፣ ከዚህ ደግሞ ሉሲ፣ ከዚህ ደግሞ ኧረ ምን ልበላችሁ በጣም ሱራፌል በዙሪያውን በችግር የታጠሩ ችግሮች ቢኖሩም እሱ ግን ፍቅሩን ማጣጣሙን ቀጥሏል ማለት ነው። ስለዚህ ፍቅር መጽዋዕትነት ያስከፍላል የሚባለው ለዛ ነው ማለት ነው። እንግዲህ ቤዛ ደግሞ በጣም ጥላቶች በዝተዋል፣ ላንተ ፈራው። እንግዲህ ቪዛ የሳሚ እህት ሐኪም ቤት ስወጣ ቤታቸው ህዳ ስለነበረ አብራቸው ሐኪም ቤት አዋጥታ ወደ ቤታቸው አብራቸው ስለነበረች ባሏ በጣም ተናዷል። እንግዲህ ባሏን የነገረችው ደግሞ የቤዛ ጓደኛ ናት። ዛሬ ሚስቴን እወዳታለሁ፣ ሚስቴን አፈቅራታለሁ ትላለህ፣ ግን ሚስትህ ያለችው የት ነው? አሁን ላይ ከሳሚ ጋር ቅልጥ ያለ ፍቅር እያሳለፉ ነው ብላ እንግዲህ።
አንድደዋለች ማለት ነው። የቪዛ ጓደኛ ይቺ የተረገመች ማለት ነው። ስለዚህ እሱም በጣም ተናዶ እየደወለላት ነበረ። ሲደውልላት መንገድ ተዘጋግቶብኝ እኮ ነው፣ ስለዚህ ሌላ ቢዝነስ አለ ብዬሽ ነበር፣ ምን አናድደ ስትለው ከቪዛ ላይ ስልክ ዘግቶበታል ሱራፌል ማለት ነው። እና ስለዚህ ውድ ቤተሰብ የሱራፌል ንዴት ገና ይቀጥላል። ሱራፌል ደግሞ ይሄ ሳሚን እንዲገሉት ትልቅ ማስፈራሪያ እንደሆነ ትልቅ ነገር እያዘዘ ነበረ። በጣም እያስፈራራ ለሙጅሪሞች ይሄ ህይወት ቀሚ ከሚባሉት ወንበዴዎች ጋር እየደዋወለ እንዲህ እንዲህ አርጉት፣ እንዲህ እንዲህ አርጉት እያለ ነው እንግዲህ ሳሚ አላህ አለው ማለት ነው። ጠባቂው እሱ ስለሆነ ጠባቂ አለው ማለት ነው። ስለዚህ እንግዲህ ግማሽ ጎን ሳሚ ግማሽ ጎን ዶክተሩን ቢያስፈራሩት ሳሚ መንገዱን ጀምሮታል ማለት ነው። እንግዲህ ሉሲ ደግሞ የሳሚ ፍቅር እንዳለ ሆኖ ቅናቷን ቀንሳ እህቱ ጋር ከሱ ጎን መሆን አብራው እሱ ጋር መሆን ልክ እንደ ድሮ ሉሲዬ ይቅርታ አድርግልኝ፣ ልክ እንደ ድሮ እንደ እህትና እንደ ወንድምነታችን እንቀጥል። እኔ ልሰርቅ ስሄድ ፍቅር ይዞኛል የመጀመሪያ ጊዜ ከቪዛ ብሎ ሲነግራት እሷ ደግሞ እሺ በቃ ችግር የለውም ብላ እንግዲህ ወንድሟ እንዲሆን መርጣለች ማለት ነው። ከልቧም ባይሆንም ያው እንግዲህ የራስሽ ያልሆነ ሰው እህቷ ግን የሳሚ እህት ግን ሉሲዬ ለመሆኑ ፍቅርሽ ወጥቶልሻል ብላ ስትጠይቃት ባይወጣልኝም እንግዲህ የታዘዘልኝ እንዲህ ነውና ያልታዘዘልኝን አልበላም፣ የታዘዘልኝን ደግሞ ያጋጥመኛል። እንግዲህ ወደፊት ፍቅር ጌታ ከጌታ ነውና ሌላ ፍቅር አገኛለሁ፣ የታዘዘልኝን ነው እንጂ ያልታዘዘልኝን አልበላም እያለች እንግዲህ ድሮ ፍቅሩን ግለጭለት ስልሽ ሳገልጭለት አሁን እንግዲህ የሰው ሆነ ስትላት እህቱ መግለጼም ጥሩ ባይሆንም በፊት ብገልጽለት ኑሮ እሱ እንደ እህቱ ስለሚያየኝ ሌላ ነገር ይሰማኝ ነበር። ባለመግለጽም ደስተኛ ነኝ፣ ብገልጽለትም ደግሞ ደስተኛ ነበርኩኝ። እንግዲህ ምን ማድረግ ይቻላል? ያው የኔና የሱ ህይወት እዚህ ላይ ነው። እሱ ፍቅር የያዘው ግን እኮ ይሄ ፍቅር በጣም ቸኮለብኝ። ቪዛ ጥሩ ልጅ ትመስላለች፣ የት ነው ያገኛት ብላ ስትጠይቀው እንግዲህ እሱ እንዳለው ከሆነ ልሰርቅ ገብቼ ስል ፍቅር ያዘኝ ነው የሚለው ብላ መስረቁንም አንጥታ አንዳንድ ጊዜ ወሬ ሲሳታችሁ የአፍ ወለምታ በቅቤ አይታሽም አይደል የሚባለው። እህቱ እንግዲህ መስረቁን ታውቃለች፣ ግን በእናቱ አስምላው ስርቆቱን አቋርጦ ነበር ማለት ነው። ዛሬም ይሰርቃል እንዴ ብላ ክው ስትል ስደነግጥ ከዛ በቃ አትደንግጪ እንዴ ስርቆት ስልሽ እኮ የገንዘብ ስርቆት ሳይሆን በአይን ሰርቆ ማየት ነው ብላ እንግዲህ በጣም እየፈራች ሉሲ እየተንቀጠቀጠች ለእህቱ ስነግራት አይ መፍራትሽና መንቀጥቀጥሽ እኮ የውሸትሽን እያዋሸሽኝ መሆኑን ያስታውቃል እና ሳሚ ስርቆቱን አልተውም ማለት ነው በእናቴ ማስምየው ብላ በጣም ደንግጣ አሟት ሁሉ ነበረ። እንግዲህ ሳሚና ቪዛ ስለ ፍቅራቸው አውርተው ሲገቡ ሉሲ እንግዲህ ያለቻትን ነገር ሰምቶ ሳሚ ሲያረጋጋት ነበር። እህቱ በጣም ወርቃ ደንግጣ እንግዲህ ተንጋላ ተኝታ ነበር ማለት ነው። እና ስለዚህ አንዳንድ ጊዜ ወሬ ስናወራ የሚወራውና የማይወራውን ቆጠብ አድርገን ብንጠብቅ ነገሩ አንዳንድ ጊዜ ሳትጠብቁት ነው። አሁን እቺ ሉሲ ሳትጠብቀው ነው ካፏ ያመለጣት ማለት ነው። እንግዲህ ቤዛ አንተ ሌባ መሆንን አታውቅም እንዴ እህትህ ስትለው አይ ማወቅማ ታውቃለች፣ ግን በእናቴ አስምላኝ ትቼ ነበረ። ሉሲ ታማ ስወርቅብኝ ግን በጣም በጭንቅል ላይ ሰሆን ግን ምንም ብር ስለሌለኝ እንግዲህ ያሰብኩት ስርቆትን ነው አለ። አያችሁ ማጣት ሌብነትን ያስተምራል። እና ከዛ በኋላ አንቺ ቤት ገባው ልሰርቅ ብዬ አንቺን አገኘሁ አለ ማለት ነው። ሊሰርቀኝ ነው ወይስ ልሰርቀኝ ነው? አስተካክዩ ብሎ አሳሳቀት ማለት ነው። እንግዲህ ህይወት እንዲህ ናት። እንግዲህ የመዳም ቅመሞች በ comment ላይ ምን አሉ? ሳሚን ሌባ አርጎ ባል ያደረገው አምላክ እኛንም ሰራተኛ ሆነን ገብተን መዳም ያደርገን ብለው comment ኮምተው አይቻለሁ። የመዳም ቅመሞችዬ እና የመዳምን ህይወት ልቀሙ ፈለጋችሁ እንደ መዳም ያድርገን፣ አገራችን ገብተን መዳም ያርገን መቤት ያድርገን ይባላል እንጂ በሰው ሀገር ሆኖ መዳም ያድርገን ከሰው ቤት ሆኖ ማለት ነው። ግን ያወጣን እንግዲህ ሰራተኛ አድርጎ አስገባን መዳም ያድርገን ማለት እኮ የመዳም ባለኛ ይስጠን እሷን ያስወግዳት ማለት ነው። ወይኔ ጉዴ የሚገርም እኮ ነው። Subscribe like አድርጉ ቤተሰብ አበረታቱኝ። እኔም የአረብ ሀገር እህታችሁ ነኝ። እንዲህ የመዳም ቅመሞች እያበረታቱኝ like subscribe ብታደርጉኝ አይከፈልበትም። እንግዲህ የነ ሳሚና የነ ቤዛ ህይወት ይቀጥላል። ይዤላችሁ ከችችችላለሁ ማለት ነው ያለኝን አቅም። ስለዚህ እናንተም like subscribe እያደረጋችሁ አበረታቱኝ። እንግዲህ የሳሚን ምቀኞችና የቤዛ ምቀኞች ያስወግድልን እላለሁ። በዚሁ እሰናበታችኋለሁ። Bye bye። ደህና ሆኖ የኔ ወዶች።